መጀመሪያ እግዚአብሔር ፈቀደ በሰዓቱ አገናኘን። ክብር ምስጋና ለሱ ይሁን። አመስግነን እንጀምር። እናመሰግን። እዚህ ደግሞ ደስ የሚል ተመልካች መጥቷል።
በጣም በጣም
ቅኝት በአንድ ለጥ ብላችሁ እጅ ነሱ። እናመሰግናለን። እንዴት ነው? ሰላም ነው? ሁሉ ጥሩ?
ቆንጆ።
እንዴ እንኳን ደህና መጣ በሉት። ዲያስፖራው ድራመራችን ሄዶ እዛ እንዴት ነበር ኮንሰርቱ? ፏ ብሏል።
ቆንጆ ነበር።
ጥሩ ጊዜ ያሳለፋችሁ።
አሪፍ ጊዜ።
እንደው ምን ይዞ መጣ? ዝም ብላችሁ አስገባችሁ?
ትንሽ ትንሽ ነገር ወስደዋል ወስደዋል።
ከዱባይ
የሆነ የሆነ አዎ፣ እንዴ ታዲያ።
ወስደዋል አይደለ? ትንሽ ነገር ዳኒ ደርሶናል አላየህ? እኔ ብቻ ያልደረሰኝ። ጥሩ ጊዜ ያሳለፋችሁ።
አሪፍ ነበር በጣም አሪፍ ነበር።
እና ተንከባከቡ በደንብ ዱባዮች።
እጅግ በጣም ቢኒ ዛይን እናመሰግነዋለን። ቢኒ የዛይን ክለብ ባለቤት እዛ ነበር ያጠና ነው። በጣም የሚገርም ሰው፣ ቆንጆ አድርጎ ነው treat ያደረገን። አቡጊዳ ባንድ በጣም የሚገርሙ ባንዶች ናቸው እና እንደውም ክቡር ዶክተር ቴዲ አፍሮ እሱንም አመሰግነዋለሁ።
ሁሉም ታመሰግናለህ። ምስጋናውን ተቀበሉ። ዱባይ ላይ ሁሉ ነገር አሁን ለምሳሌ አበሻ ሬስቶራንት ማለት አትችልም። በጣም ተወዳጅ ሬስቶራንት ስለሆነ ነው። አላበሻ ከፊት አል ይገባል።
አል አለበት።
አዎ፣ ስለዚህ አልክንዴን በእንኳን ደህና መጣ አልክንዴ አልክንዴ በጣም እኔ እንደውም ይሄኛው ከክንዴ አልክንዴ ይሻላል።
አልክ እንደ ይሻላል።
አዎ፣ ትንሽ ጥሩ ስሜት አለው። እንዴት ነው? ሌላ ምን ይወራል? እንዴት ነው ዱባይ ላይ?
ዳጊ ጠፋች እያሉ ነው ሴፍሻ።
ዳጊ ኦ ዳግማዊ ፀሐዬ
ዳጊ ፀሐይ የት ጠፋች እያሉ።
እዛ ሳትጠገብ ነው የመጣችው። ክለቡ ሰራ ነበረ። አዎ ከትዳሯ ጋር በተገናኘ መቼም ዝነኛ እኮ መሆን መከራ ነው አይደለ?
እሱም አለ።
እንዲህ ሆኖ በዚህ ወጥቶ በዚህ ገብቶ
ቢደወልላት ጥሩ ነበር።
ደግሞ ለምን ተወራም አስቸጋሪ ነው። ተው እንጂ እንግዳ ብትሆን ጥሩ ሀሳብ ነው።
አዎ ቢደወልላት አሪፍ። እንሞክረው እስኪ።
እስከዛ classical እስኪ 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 Hello ዳጊ፣ ሰላም ነው? እንደምን ነሽ? የኔ drummer ዱባይ ነበረ ከቴዲ አፍሮ ኮንሰርት ጋር። አዎ ከጀርባው ነው percussion ሲመጣ ነበር። አዎ አሁን መጥቷል። እና ዱባዮች ሳንጠግባት ነው የተመለሰችው እና እያሉ ነው። ኧረ ተይ ምን ከጀርባሽ የሚሰማኝ ምንድን ነው? እሺ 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 ከቻልኩ መጣና ትንሽ ነገር አወራችኋለሁ ብላለች። ዳግማዊ ፀሐዬ ዛሬ እንግዳችን ነች።
ጎሽ
ዳግማዊ ፀሐዬ ወደ በኋላ ላይ እንደውም ከተሳካ ከአዲስ አልበሟ ወርቅ ወርቅ የሆነ ስራዋን ታቀርባለች።
በጣም
ለዳግማዊ ፀሐዬ ዱባዮች መልስ አላችሁ፣ መልስ አላችሁ። ከዛ ውጪ እዛ ሙቀት ነው፣ እዚህ ክረምት ነው እና እንዴት ሆንክ?
አዎ። ክረምቱ እዚህ ደግሞ ብሷል። በቃ በዋና ነው ብትል በቃ አንዳንድ ቦታ ላይ ዋና ግድ ነው።
እዚህ እዛ ደግሞ ሙቀት ነው።
አዎ በጣም እጅግ።
በ slipper ሄዶ በቦቴ የተመለሰ
አዎ ቀልጦ ነበር።
ተሰቃየ
Original ካልሆነ ጫማ ትቀልጣለህ።
ተሰቃየ በጣም አይዞ። እንዴ ክረምቱ ነገር ከተነሳ አሁን ጠንከር ይላል ተብሎ ይጠበቃል። ክረምቱ በተለይ ወንዝ አካባቢ ያሉ ወገኖቻችን ከዚህ ጋር በተገናኘ ባለፈው ዓመት የመታን እንቅፋት እንደገና እንዳይመታን ጥንቃቄ ያስፈልጋል። ከከተማው ሕይወት ላይ ግን አንዳንዴ ጠብ ጠብ ሲል ዝናብ ሲኖር ውሃ ያቆራልና አንዳንድ መኪኖች ይሄዱና በደረታቸው ነው የሚቆሙት፣
እየዋኙ ነው የሚወጡት።
እየዋኙ የሚወጡ አሉ። እና መኪኖቻችሁን ጠዋት ይዛችሁ ስትወጡ ፓንት ማድረጋቸው ነው ትንሽ በጣም አስቸጋሪ ነው። እና ክረምት ሲሆን የስራ ዕድል የሚፈጠርላቸው ሰዎች አዎ እንደዚህ ይዘው
እየተሸከሙ 10 10 ብር እሽኮኮ።
እንደዚህ ይዛሉ። መሀል ላይ ትጨምራለህ፣ ትጨምራለህ፣ ልቀቀ። እንዴ ክረምት ነገር ከተነሳ ግን በጣም አንድ ቪዲዮ ተመልካች ልኮልኛል። ክረምት ስለሆነ እንዴት ይሻገር? ውሃው ደግሞ አስቸጋሪ ነው። ውስጡ ውሃ ከገባ ደግሞ ውሃ ከገባ መብራት ግድ ይላላ አይደል? እንደ ቤት እኮ ነው ጫማ።
ከባድ ነው እውነት ነው።
ስለዚህ ለዚህ የዘየደውን መላ እስኪ አይተን እንመለስ። ይሄ በጣም
ኦ ይመቸው
አዎ፣ ይሄ ቢታዘል ሄደ ሄደ ሄደ
እንዴ የቅድሙ አይነት መጣ።
ተሻገረ። ግን እኔ አሁን ሊል የሚችለው ምንድን ነው? አንደኛው ወንበር ሲሄድ ማነሽ እስኪ ድልድዬን አቀብኝ፣ ድልድዬን ጠንከር ይላል። ትንሽ አስቸጋሪ ነው።
ከባድ ነው።
አዎ፣ በዚህ አጋጣሚ እንግዲህ ክረምቱ በጣም ጠንካራ ስለሆነ ክረምት ተኮር ጥንቃቄዎች ያስፈልጋሉ። ቆስቆስ ማድረግ ነው፣ ጣራችንን ማየት ነው። ያለንበት አካባቢ ወንዝ አለ ወይ ነው። ስንወጣ ከቤት ወፈር ያለ ነገር፣ መሀል ላይ ደግሞ የሆነ ፀሐይ ሲወጣ አይታችሁታል?
ይወጣል ደግሞ አዎ፣ በጣም።
ኃይለኛ ነው እንዲህ በኩርኩም አጋጣሚ። አዎ። እና ብቻ ለማንኛውም በመላው ዓለም ካለው አሁን አሜሪካን ሀገር ካለው ሙቀት፣ በየዓለማቱ በየሀገራቱ ካለው የተፈጥሮ መዛባት አንጻር የኛ እኮ በዱካ እንዲህ ብንል ነው በዱካ
የኛ እንኳን ወርቅ። አዎ፣ ኧረ በጣም በጣም
እያለን ያልፋል።
በጣም
ኧረ እናመሰግናለን። የሰው ታዲያስ ታሽጎ ቢሸጥ ራሱ ያዋጣል።
ወርቅ የሆነ አየር ነው ያለን። በጣም
ከሌላው ዓለም አንጻር ያለን እናመስግን። በጣም አሪፍ አሪፍ ለአየራችን አየራችን ጥሩ ስለሆነም ይመስለኛል ሌላው ዓለም ላይ የሌለ የንግድ ዘርፍ እኛ ጋር ያለው አየር ባየር ለዛ ይመስለኛል አየራችን ጥሩ ነው። ለአየራችን
ለዛ ነው።
ለዛ ይመስለኛል። አዎ። ከዛ ውጭ እንግዲህ ሳምንቱ እንዴት ነው? ሁሉ ነገር ሰላም ነው? የአውሮፓ ዋንጫ እንግዲህ ክረምቱ እንዳናስታውስ በተለያዩ አጋጣሚዎች የተናደድነውን ነገር እንድንረሳ በተለይ ለኳስ ወዳጆች ጥሩ አጋጣሚ ነው።
አሪፍ አሪፍ
ጥሩ ነበረ። ለአውሮፓ ዋንጫ እንዴት ነው?
nice።
በጣም በሚገርም ሁኔታ ክርስቲያኖ ሮናልዶ ያው እንግዲህ የመጨረሻውም ስለሆነ ይሆናል። ጋሽ ፔፔም አሉ ከኋላ ተከላካይ ፖርቹጋል። ሁለቱ እድሜ ጠገብ ናቸው። ወደ እርጅና ወደ ማቆሙ እየሄዱ ስለሆነ ትንሽ ለቅሶ ቢጤ።
አለ በቃ።
አዎ። እና ፈረንሳይ ከፖርቹጋል ስትጫወት ያው ፈረንሳይ ማለፏል። የፈረንሳይ ደጋፊዎች እንኳን ደስ አላችሁ። ፈረንሳይ። ይሄ የአርሰናሉ ተከላካይ ነው የፈረንሳይ ሳሊባ ይባላል። ምን ቢል ጥሩ ነው? ክርስቲያኖ ሮናልዶ ኳስ ይዞ ሲመጣ ለጓደኞቹ እኮ ነው አትቀሙት ኳስ ያለቅሳል። ይቅርታ ለክርስቲያኖ ሮናልዶ ደጋፊዎች።
ሲያስ
በነገራችን ላይ ክርስቲያኖ ሮናልዶ የዘመናችን ጀግና ነው አይደል?
በጣም በጣም በጣም።
ያው ጽናቱ፣ ዲሲፕሊን ለወጣቶች ጥሩ አርአያ የሆነ ይመስለኛል። በሱ እድሜ ያሉ እኮ አሁን እስኪ የሩኒን ፎቶ ላሳያችሁ። እድሜ በጣም ተቀራራቢ፣ እንደውም ጋሽ ሩኒ ታናሽ ሊሆኑ ይችላሉ። ግን ምን ያህል ራሱን እንደጠበቀ በስፖርት ራሱን እንዳነጸ የምታውቀው በዚህም ጊዜ ሆኖ እንደ ወጣት እንደኛ ምን ያስቃል?
አዎ በጣም። አዎ young ነው በጣም አዎ
እንደኛ
እንደኛ አዎ።
አንዱ ስለኔ ያለውን ሰማ።
ንገረን እስኪ።
ሰይፉን እኮ አውቀዋለሁ፣ ልጅ ናቸው። አመሰግናለሁ። ስለዚህ ለወጣት አርአያ የሆነ ነው ክርስቲያኖ ሮናልዶ።
ልጅ ናቸው።
ተወደደም ተጠላ፣ እንደውም ፖርቹጋል ቢያልፍ ደስ ሲል ነበረ፣ ግን ኳስ ስለሆነ ፈረንሳይ አልፏል። ለዚህ ዘመን ወጣት በተለይ ለወጣቶች ጥሩ አርአያ ነውና ክርስቲያኖ ሮናልዶ በሚያሳዝን ሁኔታ መሸነፉ ፖርቹጋል አሳዛኝ ሳምንት ነበር። ፖርቹጋሎች አይዟችሁ፣ ፖርቹጋል። የኳስ ነገር ከተነሳ የኔ ቆንጆ አንቺ እንኳን እንዴት ላይ ባለፈው ነፃ ነኝ ብላለች አይደል?
አዎ የለም አለች።
ሰው የለም።
አዎ
አዎ አፍቃሪሽ በኳስ ያበደ ቢሆን አብራችሁ እራት መብላት መውጣት ብትፈልጉ ምንድን ነው የሚደረገው? መከራ እኮ ነው።
እንዴት?
ከሁለት ማጣት የለበትም አይደለ? አብሯትም እራት እንዲበላ ፈልጋለች።
አዎ
እሱ ደግሞ ኳስ ይወዳል። ምን አይነት መላ ዘየደች? የእሷ ጓደኛ ነች። እስኪ አይተነው እንመለስ ይሄን ቪዲዮ።
እስቲ ይመቻት ይመቻት ይመቻት።
አይ ፊት ለፊቷ ነው ሲበላ እሱ
አይ ከባድ አሪፍ ዘዴ ነው።
ትንሽ አስቸጋሪ ነው። ግን እንዴት ነው አሁን በዚህ ደረጃ የኳስ ፍቅር
እራት ግብዣ ጋር
ከፍቅረኛው ፍቅር ሲበልጥ አስቸጋሪ ነው አይደል? ሁሉንም ማመጣጠን ያለበት ይመስለኛል።
በጣም ይሄ ደግሞ ሄድ አለ በጣም
አዎ እሷም ደግሞ ትንሽ እንትን ብላ ኳሱን እዚህ ድረስ ከመድረስ አብረው ብታይ
አይቻልም ነበር።
ኳስ ትወጃለሽ?
ያንቺ ታሪክ ነው ማለት ነው። ይሄ ክረምት እንግዲህ የኳሱ ነገር እየተደመደመ ወደ ኦሎምፒኩ እየመጣን ነው። ጀግኖቻችን በፓሪስ የሚደምቁበት ጊዜ ደግሞ ይመጣል። ፖርቹጋል፣ ፈረንሳይ ምናምን መባባላችን ይቀርና በኢትዮጵያነታችን የምንደምቅበት በወርቅ የምንንቆጠቆጥበት ጊዜ እየመጣ ነው። ድል ለአትሌቶቻችን! Wow! ያው እንግዲህ ዛሬ ድምቅ ያለ ልዩ የመዝናኛ ዝግጅት ተደግሷል። እንዴ ዝም ብዬ ዞር ብዬ ሳየው ይሄው ልጅ lead guitarist ኡ ዮሐናን ይመስላል።
በደንብ
ዮሐና ለመሰለ ከተመልካች መሃል ቅድም ዮሐና ጊታር ይዘው ሲል ጠይቅልኝ ስላልሽ ነው።
ዮሐና አይደለም ፊልሞን ነው።
ዮሐና መሆን አለመሆኑ በጣም በመልክ ስለሚቀራረቡ እኔ ምንም የማያውቅበት መንገድ ስለሌለ አንድ ጥያቄ ጠይቀዋለሁ። እስኪ ዋ በል
እስኪ ቢዱ ቢዱ
እስኪ ቢዲ ቢዲ ቢዳ እስኪ ቢዲ ቢዲ። ዮሐናን ይመስላል እንጂ high copy ዮሐና ነው። High copy ዮሐና። እንደው ዮሐና ከተባለ ካስማሳ አለ። አንድ ተመልካች የላከልኝ ጉዳይ ነው። በጣም የምወዳቸው የኪነ ጥበብ ሰዎች ናቸው። ለየት ያለው ነገር ምንድነው? እንዲህ አለሁም ማለት ስለሚከብድ ነው። የቲክቶክ ቀልድ ነው የተላከልኝ። ሰይፉ ሞቶ ካስማሰ ለቅሶ ሲደርስ ነው። አጭር ቪዲዮ ነው፣ አይታችሁት እንመለስ እስኪ።
ማለዳ ተነስቼ በዱር አቆጣጠር ማታ ሰይፉሻ ሞቷል ላሉኝ እኔ ከቤት ስወጣ ሰይፉሻ እውነት የምር ነው ሰይፉሻ የምር ሞተሃል። ይህች ዓለም አንደኛ ናት፣ እንዴት ተለየሃል? ሰይፉሻ ምርጥ ሰው እድሜን እንኳን ሳትጠይቀኝ አንድ ቀን ሾሌ ሳታቀርበኝ ሰይፉሻ በጣም አዝኛለሁ። ሰይፉሻ የምር ወድሃለሁ። ሰይፉሻ በጣም አዝኛለሁ። ሰይፉሻ ከልብ አዝኛለሁ። ሰይፉሻ ሞት ለማንም አለ። ይህች ዓለም አንደኛ እውነት እውነት ብቻ ነው።
ጀልባ
ሌላ እውነት
ምን ያስቃል
አይ
አልክ እንዴ? ተው ተው አልክ እንዴ?
ኧረ
ሞተው ደግሞ ገና ለቅሶ ይሰራል። አንተም እድሜን ሳትጠይቀኝ ሰይፍሻ፣ አንተ የሰው ውሻ ሰይፍሻ። ቆንጆ ወደዳችሁ በጣም በጣም ደስ።
በጣም
በነገራችን ላይ ከሳምንት በኋላ ልዩ የመዝናኛ ዝግጅቱ ከኢትዮጵያም ከአሜሪካም እያለ ነው የሚቀርበው።
How you doing ልንል ነው። What's up
What's up አሜሪካኖች ሙቀት አለ እንሄዳለን። እንደተለመደው ከአንድ ወር በላይ አካባቢ አሜሪካን አካባቢ ያሉ ደግሞ ጉምቱ የሆኑ የኪነ ጥበብ ሰዎችን እዚህ ካሉት ጋር አንድ ላይ እያደረግን እናቀርባለን። በዛውም ደግሞ አሜሪካ አሁን እኮ ሁለት ሽማግሌዎች ተፋጠውባታል አይደል?
የሚል ሰው
የባይደን ሰላምታ ለባይደን የዘፈን ግብዣ የኃይሌ ሩት እኛ የምንለው እርጅና መጣና ድቅና ለፊቴ አይደለ? ለሳቸው ግን መጃጃት መጣና ድቅና ለፊቴ። ይሄን ያልኩት እኔ አይደለሁም። እነሱ እዛው ሀገር ያሉ ሚዲያዎቹ ራሳቸው ያሾፋሉ። እንደውም debate ላይ ታል ሲኤንኤን የሆነ ነገር ሲናገር በዚህ ጉዳይ ላይ ምን ይላሉ ትራምፕ ሲል ምን እንደሚያወራ እንኳን አይሰማም። ምንድን ነው ያለው? በዚህ ያህል የሁለት እድሜ ጠገቦች ጦርነት እየሆነ ነው።
በጣም በጣም ከባድ ነው።
ማን ይመረጥ ይሆን? እንደውም የአሜሪካ ሚዲያዎች በቃ እኚህ ሰውዬ አርጅተዋል፣ በቃቸው፣ ጃጅተዋል ነው አርጅተዋል አይደል?
የራሳቸውን ቋንቋ ሁላ እኮ የፈጠሩ ነው።
አዎ በቃ
አይ
እርጅና ነው። ተው ተው። እኔ ለመሰለኝ ወደ አሜሪካን ስለምሄድ ተረት የሁሉ በእንግሊዘኛ ነው።
ፓቷ ነው አሉ።
Tomorrow by me ነው፣ ነግበኔ ተጠንቀቁ፣ እርጅና አይቀርልህም፣ ሞት ያለ ነው። ስለዚህ በሁለት ነገሮች ላይ አታሹፍ። አሜሪካ ማለት እኮ ዓለምን የምትመራ ሀገር ነች አይደል? ስለዚህ አስቸጋሪ ነው። ባይደን ጃጁ የተባለበት ዋና ምክንያት እንደው ሰላምታውን ቶ ሲሄዱ መደናቀፉን ቶ ነንን ቶ እና በቀደም ዕለት ምግብ በልተው እንዲህ ሰላም ይላሉ።
ወደዚህ ነው ሰይፍሻ
ይሄን ቪዲዮ እስኪ ልጋብዛችሁ። ምን ሆኖ ነው ግን እሳቸው እስኪ ትንሽ አይደል? በጣም በሚገርም ሁኔታ ለእርጅና ጥሩ ነው ተብለው ሽሮን የበሉት አይገርምም? አዎ
ሽሮ ነው።
ሽሮ እርግጠኛ ነኝ ወጣት ታደርጋቸዋለች። ሽሮ ሽሮ አየህ ሰይፍሻ ያላረጀው eating ሽሮ ስለሆነ ይሄ የአሜሪካን ሳይንቲስቶች በጥናት ደረሱበትና ዋይት ሀውስ ሽሮ እያበሉ እሳቸውን ወጣት ሊያደርጉ ይሳካላቸዋል።
ታዲያስ?
አይ እንደዚህ ከሆነ ይመረጣል ይመረጣል። በዚህ የመዝናኛ ዝግጅት ያው ሳቅ ጨዋታ ብቻ አይደለም፣ የጽድቅ መንገድ ላይ የቆሙ የተለያዩ ወገኖች አሉ። በነገራችን ላይ የአንጋፋው አሰልጣኝ የአስራት ኃይሌን ባለቤት ባለፈው ቃለ መጠይቅ አድርገን ነበረ። ከዛ ቃለ መጠይቅ በኋላ አቶ ብርሃኑ የኢትዮ ስታንቡል ሆስፒታል ባለቤት ባሳለፍነው ሳምንት በመሄድ የ100,000 ብር የገንዘብ ስጦታና ኦክሲጂን በነፃ፣ ምክንያቱም ጋሽ አስራት ኃይሌ አንጋፋ የኢትዮጵያ ብሔራዊ ቡድን የቅዱስ ጊዮርጊስ አሰልጣኝ የነበረ ሰው ነው።
Nice። በጣም በጣም በጣም።
ራሱን ስቶ ቤት ውስጥ ከተኛ ልክ ትላንትና አንድ ዓመቱ።
My God.
እግዚአብሔር በቸርነቱ ያድነው ይፈውሰው።
አሜን።
ለማንኛውም ስጦታ ስላደረጉ በተመልካቾች ስም አመሰግናለሁ። ከዛ ውጭ እንግዲህ የተለያዩ ደግሞ ወገኖች አሉ፣ አልጋ የያዙ፣ ባካችሁ እኛን አስቡን፣ እኛን ማገዝ እግዚአብሔርን የሚያስደስት ስራ መስራት ነው እያሉ ነው። የእነሱን ደግሞ ቪዲዮዎች አይተን እንመለስ።
ስሜ አብዱ ኢማም አህመድ ይባላል። እድሜ 16 ነው። የሰባተኛ ክፍል ተማሪ ስሆን የህመሜ ምክንያት dialysis የኩላሊት fail ማድረግ ነው። የኩላሊት fail ታረገ ጀምሮ 3 አመት ይሆናል። 3 አመቴ የኩላሊቴ fail ያደረገበት ምክንያት በሽንት ቱቦ መስመር እንትን በማለት በሱ fail አድርጓል ኩላሊቴ። አሁን ኩላሊቴ ለ3 አመት ያህል dialysis ሳረግ ኑሬያለሁ። Dialysis እያረኩ ኑሬያለሁ። ከአሁን በኋላ ያው ወደ ውጭ ሀገር ሄጄ ሕክምና ለማድረግ ተነግሮኛል። ወደ ውጭ ሀገር ሄጄ ሕክምና ለማድረግ ከ4.5 ሚሊዮን በላይ ብር ተጠይቄያለሁ። ይህንን ብር ለመሙላት አቅም የለኝም እና እስከዛሬም ለ3 አመት dialysis ሳረግ ስኖር የአብ dialysis መስራች የሆነችው ወይዘሮ ትዕግስት እሷ ከመንገድ ላይ ስለምን አግኝታኝ ከመንገድ ላይ አንስታ እሷ አሁን ቤት ተከራይታልኝ ትምህርት እያስተማረችኝ እሷ እስከ ዛሬ ድረስ dialysis በነጻ ስታደርገኝ ኖራለች። እና የሆፕ ኪድኒ ፋውንዴሽን መስራች የሆነው አቶ አህመድ እና በሱ በአብ dialysis መስራች የሆነችው በአቶ ትዕግስት አበበ እስከ ዛሬ በእነሱ እርዳታ እስከ 3 አመት ያህል በ dialysis እና የቤት ኪራይ እየከፈሉ ብቻዬን እየተማርኩ ብቻዬን ነው የምኖረው። ከማንም ጋር ላልኖር ብቻዬን እየኖርኩ እስከ ዛሬ dialysis ሳረግ ኖሬያለሁ። እና አሁን ወደ ውጭ ሀገር ሄጄ ለመታከም እስከ 4.5 ሚሊዮን ብር ስለተጠየቅኩ ሙሉ የኢትዮጵያ ሕዝብ በፈጣሪ ስም እጠይቃችኋለሁ እንድትተባበሩኝ።
ስሜ በላይነሽ ክሸን እባላለሁኝ። 23 አመቴ ነው። የምኖረው ወልዲያ ከተማ ነው። የልብ ቧንቧ ጥበት ታማሚ ነኝ። በዚህ በሽታ ረጅም ጊዜ ስሰቃይ ቆይቻለሁኝ። ወልዲያ ሆስፒታል ላይ በተደረገልኝ ክትትል መሰረት ወደ አዲስ አበባ ጥቁር አንበሳ ሄጄ እንድታከም፣ ወደ አዲስ አበባ ሄጄ መታየት እንዳለብኝ፣ መታከም እንዳለብኝ እዚህ refer ጽፈውልኛል። ሄጄ እዛ የምታከምበት ደግሞ አቅሙ ስለሌለኝ፣ ቤተሰብም አቅሙ ስለሌላቸው እንድትተባበሩኝ በእግዚአብሔር ስም በትህትና ጠይቃለሁ። ለወገን ደራሽ ወገን ነውና እርዱኝ።
ብዙ ደጋግ ኢትዮጵያኖች አሉ፣ በሀገር ውስጥም በመላው ዓለም ሰይፉ በኢቢኤስን የሚመለከቱ። እነዛም ሰዎች እነዚህም ቪዲዮዎች ያሉ ባንክ account አለ፣ ስልካቸው አለ። ሃይማኖታቸውን አያዩም፣ ጾታቸውን አያዩም፣ ዘራቸውን አያዩም። ብቻ ሰው በመሆናቸውና አልጋ ስለያዙና ስለታመሙ ብቻ እነሱን ለማገዝ ይንቀሳቀሳሉ። ስለሚያደርጉት በጎነት ግን ዝቅ ብለን እናመሰግናለን። አላህ ይስጥልን፣ እግዚአብሔር ይስጥልን ብለናል። ዛሬ እንግዲህ እንግዶቻችን ከኋላ አሉ። ደስ የሚል ልዩ የመዝናኛ ዝግጅት ነው። ክረምቱን እናባረረዋለን በተቻለ መጠን አይደል እንዴ?
በደንብ።
ከቅኝት በአንድ መሸጋገሪያ በኋላ ሰይፉ በኢቢኤስ ይቀጥላል። ቅኝት እስኪ በዚህ ቤት።
የስኬቶ ሚስጥር ክሎዝ ሲቲ።